إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، إخوة الإيمان والإسلام، أولا أحييكم بتحية الإسلام، تحية أهل دار السلام، السلام عليكم ورحمة الله وبركاته. ثانيا ያው ወንድማችን ወይም ልጄ ማለት እችላለሁ የአላሁ ስብሓነሁ ወተዓላ ቃልን አንብቦልናል። አንብበውም አዳምጠውም ተደቡር አድርገውም ከሚጠቀሙ ሰዎች አላህ አድርገን። ለእሱም አላህ ሰባቱንና ጽናቱን አላህ ይስጠው። በመቀጠል ዛሬ ኢንሻአላህ እኔ ለማስታወስ የምፈልገው ያው ከተሰጠኝ ርዕስ አንጻር የኢባዳዎች ሁሉ ማሰሪያ ማጥበቂያና መደምደም የሆነው ጉዳይ ወሆ ማዛ አልኢኽላስ፣ ስራን ለአላሁ ስብሓነሁ ወተዓላ ብሎ አጥርቶ መስራት። ሰዎች ስራ ሊሰሩ ይችላሉ። ነገር ግን አላሁ ስብሓነሁ ወተዓላ ዘንድ ሚዛን የሚደፋው በዛ ስራ አላህ ወዶ ከጀሃነም ጠብቆ ጀነትን የሚያጎናጽፈው ያ የምንሰራው ስራ ኢኽላስ ያለው የአላሁ ስብሓነሁ ወተዓላ ፊት ተፈልጎበት የሆነ ሲሆን ብቻ ነው የትኛውም ስራ አላህ ዘንድ ሚዛን ያለው። ይህም በተመለከተ ያው በተወሰነ ደቂቃዎች እንነጋገራለን ኢንሻአላህ። አላሁ ስብሓነሁ ወተዓላ ምን ይላል በተከበረው የቁርአን አንቀጽ ላይ? ቁል ኢነማ አነ በሸሩን ሚስሉኩም ዩሓ ኢለየ አነማ ኢላሁኩም ኢላሁን ዋሒድ ፈመን ካነ የርጁ ሊቃአ ረቢሂ ፈልያዕመል ዐመለን ሳሊሓ ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ። አላሁ ስብሓነሁ ወተዓላ ምን ይላል? ቁል ኢነማ አነ በሸሩን ሚስሉኩም ብለህ በላቸው፣ እኔ እኮ እንደናንተው አምሳያ ሰው ነኝ ብለህ በላቸው። እኔ ከናንተ የምለይበት ትልቁና ዋነኛው ጉዳይ አነማ ዩሓ ኢለይ ከአላሁ ስብሓነሁ ወተዓላ ወደ እኔ ወሕይ ይወርዳል፣ መልእክት ይመጣል ብለህ በላቸው። ከዛስ ፈመን ካነ የርጁ ሊቃአ ረቢሂ አላሁ ስብሓነሁ ወተዓላ ዘንድ ጌታው ዘንድ እቆማለሁ፣ አላህ ፊት መቆም እርግጥ ነው ብሎ ያለ ሰው ምን ያርግ? ፈልያዕመል ዐመለን ሳሊሓ ይስራ። ምንን? መልካም ስራን ይስራ። ወላ ዩሽሪክ እንዳያጋራ ቢዒባደቲ ረቢሂ አሐዳ በጌታው አምልኮት ላይ ዒባዳ ላይ አንድንም አካል ቢሆን አያጋራ ይላል አላህ። እዚህ አያት ላይ አብዛኛው ወይም ሁሉም ማለት የምንችለው ዑለማዎች ወይም ሙፈሲሮች ይህን አያት በብዛት የሚያመጡት ኢኽላስን በተመለከተ ነው።
ስራን ለአላህ አጥርቶ መስራት። ስለዚህ አላህ ምን አለ? ፈመን ካነ የርጁ ሊቃ ረቢሂ፣ አላህ ፊት እቆማለሁ ያለ ሰው፣ ማናችንም የሆነ ጉዳይ አለብን ካልን ለዛ ጉዳያችን እንዘጋጃለን። ክፍለ ሀገር ልሄድ ከሆነ፣ ውጪም ልወጣ ከሆነ፣ እንግዳ የሚመጣብኝ ከሆነ ለዛ ነገር በምችለው መጠን እዘጋጃለሁ። ዝም ብዬ አልቀመጥም። አላህ ፊት መቆም እርግጥ ነው እውነት ነው ካላችሁ መልካም ስራን ስሩ አለ። መልካም ስራ መልካም የሚሆነው ሁለት መሰረታዊ ነገሮች አሉ። እነዚህ መሰረታዊ ነገሮች ሲሟሉ የሰገድነው ሰላት፣ የጾምነው ጾም፣ የሰጠነው ሰደቃ፣ ያደረግነው ሐጅ፣ የምናደርጋቸው የትኛውም ዒባዳ አላህ ፊት ሚዛን ይደፋል። ምን ሲሆን? ሁለት ነገር ሲኖሩ፣ አንደኛውና ዋነኛው የመጀመሪያው ያ የምንሰራው ዒባዳ ኢኽላስ ያለው ለአላሁ ስብሓነሁ ወተዓላ ተብሎ መሰራት አለበት። ስራው ኢኽላስ ከሌለው ስራው ምን ይሆናል? ሽርክ ይሆናል። ولا يشرك بعبادة ربه أحدا كما قال النبي عليه الصلاة والسلام إني أخاف على أمتي الشرك الأصغر فسئل عنها فقال الرياء። እኔ ለኡመቴ ምፈራው ምሰጋለት ነገር ቢኖር ትንሿን ሽርክ ነው አለ። ትንሿ ሽርክ ምንድናት? እሷስ ትንሿ ሽርክ ሲባሉ ምን አሉ? ፈቃል ሪያ፣ እዩልኝ ብሎ መስራት። በምሳሌ ያስቀመጡ ረሱል ዓለይሂ ሰላቱ ወሰላም ስለ ሪያ፣ የቁሙ ረጁል አሉ ዩሰሊ ፈዩዘይኑ ሰላቱ ሊማዛ ሊማ ዩራ ሚነ ናዚራ። ሰላቱን ቀጥ ይቆማል፣ ከዛ ያሳምረዋል። ቅያሙን፣ ርኩዑን፣ ስጁዱን እያንዳንዱ የሰላት እንቅስቃሴዎችን በጥራት ይሰራል። ግን ለማን ብሎ አሉ ረሱል ዓለይሂ ሰላቱ ሰላም? ሊማ ዩራ ሚነ ናዚር፣ ወደ እሱ የሚያይ ሰው አለ፣ የሆነ ሰው ያየዋል። መስጊድ ሲቆም ሰው ስለሚያየው እያንዳንዱን ነገር ጠብቆ ይሰግዳል። ቤቱ ሲሰግድ፣ ውጫው ሲሰግድ እንዴት ነው የሚሰግድ? ስለዚህ ስራ ላይ የመጀመሪያው መሰረት ኢኽላስ ነው። ለአላህ ብሎ ስራን አጥርቶ መስራት አንዱ ይሄ ነው። ሁለተኛው ምን አሉ? ሁለተኛው መስፈርት ወይም ስራ አላህ ዘንድ መልካም የሚባለው ምን ሲኖረው ነው? ሙታበዓ፣ የነቢዩ ዓለይሂ ሰላቱ ወሰላም መንገድ የገጠመ የእሳቸው ፈለግን የተከተለ ሲሆን፣ ሰላትም ቢሆን ጾምም ቢሆን ዚክርም ቢሆን የትኛውም ዒባዳ ቢሆን ረሱል ዓለይሂ ሰላቱ ወሰላም ባስተማሩን ባሳዩን መልክ ካልሆነ ዋጋ የለውም፣ ዋጋ የለውም። ዚክር ነው፣ አዎ ዋጋ የለውም። ጾም ነው፣ ዋጋ የለውም። ሰላት ዋጋ የለውም። የትኛውም ዒባዳ ዋጋ የለውም። ምን ከሌለው? የረሱል ዓለይሂ ሰላቱ ወሰላም መንገድ የተከተለ ካልሆነ። ብዙ ጊዜ ሰዎች ከሁለት አንዱ በተለይ ይጠፋል፣ ወይ ኢኽላሱ ወይ ሙታበዓ። ብዙዎቻችን የሰማነው ወይም የምናውቀው አንድ ሐዲስ አለ። የነዛ የሶስት ሰዎቹ ዒባዳ ወይም ሶስት ሰዎቹ ያሉት ረሱል ዓለይሂ ሰላቱ ሰላም ጋር መጥተው ስለሳቸው ዒባዳ ሲጠይቁ ምን አረጉ? ምን አሉ? እሳቸው ሌሊት ሲነሳሉ ይሰግዳሉ፣ ከዛ ይተኛሉ፣ ይጾማሉ፣ ያፈጥራሉ፣ ሚስቶችም ያገባሉ።
እነዚህ ሰዎች ምን አሉ? ይህ ረሱል ዓለይሂ ሰላቱ ወሰላም ያለፈውም የሚመጣው ወንጀል ተምሮላቸው እኛ ከዚህ በላይማ መስራት አለብን። ከአነሁ ተቃሉሃ ይላል። በጣም አሳነሱት። እኛ ከዚህ በላይ መስራት አለብን። ከዛ አንደኛው ምን አለ? እኔ እጾማለሁ አላፈጥርም፣ አመቱን ሙሉ እጾማለሁ። ሌላኛውስ ሌይል እሰግዳለሁ አልተኛም፣ አመቱን ሙሉ ሌይል ቆማለሁ። ሌላኛውስ እኔ ሚስት አላገባም። በሌላ ዘገባ ምን አለ አንደኛው? إني لا آكل اللحم፣ ስጋ አልበላም። ረሱል ዓለይሂ ሰላቱ ወሰላም የሰዎችን ነገር ሰሙና ምን አሉ? መሰረታዊ ነገር አስቀመጡ። إني أخشاكم وأتقاكم لله፣ እኔ አላህን በማወቅ አላህን እፈራለሁ እጠነቀቃለሁ ከማናችሁም በላይ። ከዛስ إني أصوم وأفطر፣ እጾማለሁ አፈጥራለሁ፣ وأصلي وأرقد፣ እሰግዳለሁ እተኛለሁ፣ وأتزوج النساء፣ ሚስቶችንም አገባለሁ፣ وآكل اللحم፣ ስጋንም እበላለሁ አሉ። ይሄን ካሉ በኋላ ምን አሉ? فمن رغب عن سنتي فليس مني፣ ከዚህ ከኔ መንገድ ያወጣ የፈነገጠ ሰው እሱ ከኔ አይደለም። ለአላህ ብሎ ቢሰራም አዎ ለአላህ ብሎ ቢሰራው። ስለ ሁለት ነገር መሰረት ናቸው ማለት ነው፣ ኢኽላስና ሙታበዓ። አላህ ቁርአን ላይ ምን ይለናል? ወማ ኡሚሩ ኢላ ሊያዕቡዱ ላሃ ሙኽሊሲነ ለሁዲን። የሰው ልጆች አልታዘዙም። ኺጣቡ አህለል ኪታብን ነው፣ ግን ኺጣቡ ለእነሱ ሲሆን በእነሱ አይቆም፣ እስከ ቂያማ ቀን ላለው አካል ይመለከተዋል። ቁርአን ለሆኑ አካላት ተገድቦ ወይ እዛኔ ሰበብ ኑዙል ለእነሱ ነውና በእነሱ የሚባል የለም። ቂያማ እስኪቆም ድረስ ቁርአን ለሰው ልጆች መመሪያ ነው። የሰው ልጆች አልታዘዙም ኢላ ሊያዕቡዱላህ፣ አላሁ ስብሓነሁ ወተዓላን እንዲያመልኩ እንዲገዙ እንጂ ለሌላ ነገር አልታዘዙ። በምን መልኩ አላህን ሲገዙ? በምን መልኩ? ሙኽሊሲነ፣ ለአላህ ዒባዳቸውን አምልኮታቸውን ያጠሩ ሲሆን፣ ዒባዳ ለአላህ ካልጠራ ዋጋ የለውም፣ ምንም ዋጋ የለውም። ትቢያ አፈር ይሆናል፣ ይጠፋል። አላህ ቁርአን ላይ ረሱል ዓለይሂ ሰላቱ ወሰላም ሐዲስ ላይ ሰዎች መልካም ስራ ሲሰሩ አልሐሰናቱ ቢዐሽሪ አምሳሊሃ፣ አንድ ሰው አንድ መልካም ሲሰራ በስንት ዝቅተኛው የመጨረሻው ትንሽ ውጤት ስንት ነው? 10 ነው። እስከ 70 እስከ 700 ኢላ ማሻ አላህ፣ እስከ 70 እስከ 700 አላህ እስከፈለገው ስራውን ምን ያደርገዋል? ያበዛለታል። ይህ ስራ በምን መልኩ ነው የሚበዛው? በምን? ቢልኢኽላስ። ልባችን ላይ ባለው ኢኽላስ ለአላህ ብሎ በመስራት። ኢኽላስ ካለ አንድ ሰፍ ላይ ቆሞ ሁሉም የተለያየ አጀር ሊያገኝ ይችላል። በምናችን ምክንያት? አላህ ዘንድ ላለን ኢኽላስ ማጥራት፣ ስራን ለሱ ብሎ በመስራት። ረሱል ዓለይሂ ሰላቱ ወሰላም ምን አሉ በሐዲታቸው? لا تزول قدما عبد يوم القيامة حتى يسأل عن أربع አሉ። የሰው ልጅ እግሩ ንቅንቅ አትልም። ንቅንቅ የቅያማ ማለት ከአራት ነገር ሳይጠየቅ አሉ። አራት ነገር።
وعن ماله من أين اكتسبه وفيما أنفقه وعن عمره فيما أبلى وعن شبابه فيما أفنى وعن علمه ماذا عمل به። አራት ጥያቄ። ይህ ከሆነ እያንዳንዳችን ጥያቄ አለብን ማለት ነው አላህ ፊት ቆመን። ስለዚህ አላህ አሉ በተለይ በጣም የሚያሳስብና የሚያንገበግብ ነገር ነው። የቂያማ ዕለት የጀሃነም መለኮሻ ክብሪት የሚሆኑ ሶስት ሰዎች አሉ አሉ። ሶስት ሰዎች እነማን ናቸው? ትልቅ ቦታ ያላቸው በኢስላም ሶስት ሰዎች ለጀሃነም መለኮሻ ይሆናሉ። አራት ጥያቄ አላለም? የመጀመሪያው ወዐን ማሊሂ አይደል? ስለ ገንዘብ ሀብታም ይጠየቃል። ጥያቄው ሁለት ነው። ስለ ገንዘቡ ሲጠየቅ የመጀመሪያው ጥያቄ وعن ماله من أين اكتسبه፣ ይህ ገንዘብ በምንድን ነው የሰበሰብከው? በማጭበርበር በማታለል ነው ወይስ በሐላል? ዛሬ አሳሳቢ በጣም አስደንጋጭ ውስጥ ያለው በተለይ እኛ ሙስሊሞች ንግድ አካባቢ እኛ ነን ያለነው፣ እኛ ነን አጭበርባሪ። የቻይና ታይላንድ ብለን እንሸጣለን። የሀገር ውስጥ የ garment የሆነ ዕቃ የውጭ ነው ብለን እንሸጣለን። Original ያልሆነ original ነው እንላለን። ያ ብቻ አይደለም፣ حتى የሰው ልጅ የሚጠቀምበት ለህይወቱ አደገኛ አስጊ የሆነ expired ያደረገ መድኃኒት፣ ምግብ ምን ይደረጋል? የመጀመሪያው date ይጠፋና ሌላ date stamp ተደርጎበት ይሸጣል። ማ ሙስሊም። በዚህ መልክ የሰበሰብከው ሀብት አላህ ቤት ቦታ የለው። ሰደቃ ብታወጣ፣ ሐጅ ብታረግ፣ ምን ብታረግ፣ ሱብሓነላህ። የሰው ገንዘብ ሰብስቦ በመኪና ይሽከረከራል። ሁለት ሶስት ቤት አለው፣ ሁለት ሶስት ሚስት አለው ምናምን። ያ ገንዘብ ያለው ሰውዬ ግን ይለምናል በየጊዜው። በቃ እሰጥሃለሁ ይላል። ሲፈልግ አንዳንዴ ደግሞ በቃ አላቅም ይለዋል፣ ወይ ምስክር አምጣ ይላል። ይሄ አሁን ላለንበት በላዎች ምክንያት ሊሆን ይችላል። على كل حال وعن ماله من أين اكتسبه፣ በምንድን ነው የሰበሰበው? የሐራሙን በሐላል ሰብስቦታል። መሰብሰብ ብቻ አይደለም። ሁለተኛው ጥያቄ ምንድን ነው? وفيما أنفقه፣ በምንድን ነው ያወጣው ገንዘብ? በምን ገንዘቤን እንደፈለግኩ አደርጋለሁ ነው እንዴ? لا والله። በምን አወጣኸው ተብሎ ይጠየቃል። ስለዚህ ሀብታሙ አላህ ፊት ይቀርብና ገንዘብ ሰጥቼህ ነበር፣ ሀብት ሰጥቼህ ነበረ፣ ምን አረክበት ይባላል። ሐቂቃ ይኖራል የአላህ ባሮች በጣም ጥቂቶች ገንዘባቸውን አላህ ለሚፈልገው ነገር የሚያውሉ፣ አላህ ለፈለገባቸው ነገር የማይሳሱ አሉ። አላህ ያብዛቸው፣ እኛንም አላህ ያርገን። ከዛ ስለ ገንዘቡ በምን አወጣኸው ተብሎ ሲጠየቅ ምን ይላል? ያ ረብ ይህን ገንዘብማ መድረሳ ሰራሁበት፣ መስጊድ ገነባሁበት፣ ሰደቃ በላሁበት፣ የተለያየ ነገር አረኩበት ብሎ ይጠቅሳል።
ሀብት ኖሮት እኮ በሚገባው መልኩ ያሳለፈ ሰው እኮ ከድሃዩ የበለጠ አጅር አለው አይደለም? ነቢ ስ ሰላም ተናግረዋል። አረ ሀብታሞች እኮ እኛ እንደምንሰግደው ይሰግዳሉ፣ እኛ እንደምንጾመው ይጾማሉ፣ እኛ እንደምንዘክረው ይዘክራሉ። ነገር ግን አላህ በሰጣቸው ሀብት ሰደቃ የተለያየ ነገር ያደርጉና እኛን በአጅር በለጡን ሲሉ ረሱል ዓለይሂ ሰላቱ ወሰላም አላህ ለእናንተ በእያንዳንዱ ተክቢራ፣ በእያንዳንዱ ተህሊል፣ በእያንዳንዱ ተሕሚድ አላህ ሰደቃ አላደረገላችሁም ወይ አሏቸው። ከዛ ሄዱ። ሀብታሞች ሰሙ። እነሱም ማለት ጀመሩ፣ ተክቢሩም ተሕሊሉም ተሕሚዱም። ዛሬ ሀብት ካለው ይኮፈሳል። እዚህ መስጊድ መግባት አይፈልግም። ወይ ልብሱን የሚያቆሽሸው ሰው ይኖራል፣ ወይ እኔ ከነሱ ጋር አይመጥነኝም ብሎ ወይ ቤቱ ሊሰግድ ይችላል፣ ወይም ላይሰግድም ይችላል። ከዛ ሀብታሞቹ ያንን ሲያደርጉ አሁንም ድሃዎቹ መጡና ምን አሉ? ኧረ እነዚህ ሰዎች እኮ እኛ እንደምንለው ማለት ጀመሩ አለች። የነቢ ስ ሰላም መልስ ምን ነበረ? ዛሊከ ፈድሉላህ ዩእቲህ መን የሻ፣ የአላህ ስጦታ ነው፣ ለፈለገው ይሰጣል። ምንም ማድረግ አልችልም። አዎ ሀብት ኖሮት አላህ በሚፈልገው መልኩ ያዋለ በላጭ ነው። በአብዛኛው ሀብት ሰዎች መጥፊያቸው በአብዛኛው። ስለዚህ በምን አወጣኸው ሲባል ሰደቃ አረኩኝ፣ መስጊድ ሰራው፣ መድረሳ ሰራው፣ የተለያየ ኸይር ይጠራል። አላህ ምን ይለዋል? ከዘብት፣ ዋሽተሃል፣ ውሸታም ነህ ይለዋል። ውሸታም ነህ። ለምን? መድረሳ ስትሰራ፣ መስጊድ ስትሰራ፣ ምስኪን ስታበላ፣ የተለያየ ኸይር በገንዘብ ስታደርግ የነበረው ለምን ነበረ? ለምን ነበር? ሀብታም እንድትባል። ይህ እኮ ሰደቃ ያበላል፣ ይህ እኮ መድረሳ ይሰራል፣ ይህ እኮ እንዲህ ተብሎ እንዲባልልህ ነበረ ዱንያ ላይ ተብሎልሃል። ተብሎልሃል። ስለዚህ ዛሬ ከኔ ያለ ምንም የለህምና ወደ ጀሃነም ውረድ ተብሎ የመጀመሪያው ሰው ይሄ ነው። ሌላኛው ወአን ሸባቢሂ ወጣትነት በምን አጠፋኸው ይባላል። ያ ረብ ወጣትነቴንም አጠፋሁት ፊ ሰቢልላህ፣ በአንተ መንገድ ስታገል፣ ስዋጋ፣ ስጋደል ይኸው በአንተ መንገድ ሞትኩ ይላል። ሞትኩኝ። በአላህ መንገድ ደግሞ የሞተ ምንድን ነው ምንዳው? ወላ ተቁሉ ሊመን ዩቅተል ፊ ሰቢልላህ አምዋተን በል አሕያኡን ዒንደ ረቢሂም ይርዘቁ። በአላህ መንገድ ሲታገል لإعلاء كلمة الله የአላህ ቃል ኢስላም የበላይ ሊሆን የታገለና በዛ የሞተ ሰው የሞተ ነው አትበሉት፣ ሕያው ነው አለ አላህ። ሕያው ጌታው አላህ ዘንድ ይረዘቃል። ስለዚህ ምን አረክ ወጣትነትን ሲለው ያ ረብ በአንተ መንገድ እኮ ሸሃዳ ሆንኩ፣ ሸሂድ ሆንኩ ሲል አላህ ምን ይለዋል አሉ ረሱል ዓለይሂ ሰላቱ ወሰላም፣ ከዘብት፣ ዋሽተሃል። አንተ እኮ ስትጋደል የነበረው ስትታገል የነበረው ለምንድን ነው? ለምንድን ነው? ሊቱቃለ ሸሂድ ሙጃሂድ፣ አንተ ሸሂድ ነው፣ ይሄ እኮ በአላህ መንገድ ነው የሞተው እንድትባል ነበር ያንተ ዓላማህ ጋያ። ስለዚህ በዱንያ ተብሎልሃልና ከኔ የለህም ምንም፣ ወደ ጀሃነም ሂድ ይባላል። አላህ ይጠብቀን። ሶስተኛው ሰው ዓሊም አዋቂ፣ እውቀት ሰጥቼህ ነበር፣ ምን አረክበት፣ ምን ሰራህበት ሲባል ምን ይላል? ተምሬ አስተምሬ ልጆችን አስቀርቼ እንደዚህ አርጌ እንደዚህ አርጌ ብሎ ምን ይላል? ይናገራል። ለዚህም አላህ ምን ይለዋል? ከዘብት፣ ዋሽተሃል፣ ዋሽ ሆነህ አንተ ዓሊም እንድትባል ነበር፣ አዋቂ እንድትባል ነበርና በዱንያ ላይ ተብለሃል። ስለዚህ ከኔ ምንም የለህም ወደ ጀሃነም ውረድ ይባላል። በምን እጦት ንገሩኝስ? በምን እጦት? ኢኽላስ፣ ለአላህ ብሎ አለመስራት፣ ለአላህ ብሎ አለማድረግ። በዚያ በቃ ነው የሚገርመው ማለት ነው። አላህ ምን ያደርጋቸዋል? ሰዎች መልሷቸው ይልና ወደ ጀነት ይሄዳሉ። ወደ ጀነት ከሄዱ በኋላ ጀነት ውስጥ ያለውን ኒዕማ ሁሉ ያሉ፣ ህንፃዎቿን፣ ወንዞቿን፣ ሱብሓነላህ። ጀነት ማለት ما لا عين رأت ولا أذن سمعت ولا خطر على قلب بشر፣ ይህን ይመስላል የማይባል ያን የመሰለ ሀገር አላህ ያሳያቸዋል። ካሳያቸው በኋላ በሉ መልሷቸው ወደ ጀሃነም ውሰዷቸው ይባላል። የባሰ ትልቅ ቅጣት፣ ያ ረብ ምናለ መጀመሪያ እዛው ሂዱ ባልከን በዛው ብታስገባን፣ ይሄን የመሰለ ጸጋ ኒዕማ አሳይተ ትከለክለናለህ? አዎ አዎ፣ ምክንያቱም እናንተም ለእኔ አሳይታችሁ ነፈጋችሁ፣ አሳይታችሁ ነፈጋችሁ። ምክንያቱም ሲቆም ለማን ነበር? ዛሂሩ ለማን ነው? ለአላህ ነበር። ውስጡ ግን ለሌላ ሰጥቷል። ሲያበላ ይታያል፣ ለአላህ ይመስላል፣ ውስጡ ሌላ ነበር። ሲያስተምር ዛሂሩ ለአላህ ነው፣ ውስጡ ሌላ ነው። ከባድ ነው። ኢኽላስ ማጣት ወላሂ ትልቅ ከባድ አደጋ ነው። ከሰሃቦች መካከል ከሰለፎች መሃል ምን ይላሉ? ነፍሴ ኢኽላስ እንድታገኝ ኢኽላስ እንዲኖራት የጣርኩትን ያህል በምንም ነገር ላይ አልጣርኩም ይላል። ሐታ ከሰለፎች አንድ ሲወራ ምን ይላል? 40 ዓመት ሁሉ ኢማም أول صف ነው የሚሰግደው። 40 ዓመት። እኛ 40 ቀን እንሰግዳለን። 40 ቀን أول ሰልፍ ሳያመልጠን አምስት አውቃት ሰልፍ እንሰግዳለን ወይ? ገበያ ሲደብረን እንገባለን፣ ወይ በተቃራኒው ገበያ ሞቅ ሲለው أول صف እንገባለን። لا والله 40 ዓመት ሁሉ أول صف ይሰግድ ነበረና የሆነ ቀን አምልጦት ሁለተኛ ሰፍ ላይ ሰገደ። ከዛ ውስጡ ምን መጣ? አንተ ይህን ያህል 40 ዓመት ሙሉ أول صف ስትሰግድ የነበርክ ሰው አሁን ሰው ሲያይ ሁለተኛ ስትሆን ከሁለተኛ ሰፍ ስትሆን ምን ይመስልሃል? ምናምን ውስጥ መጣ። ከዛ ምን ይላል? 40 ዓመት ሙሉ የሰገድኩት ለአላህ አይደለም ማለት ነው አለ። ለምን ውስጥ ይመጣል። ስራ ከሚያበላሹ ነገሮች አንዱ ኢኽላስ ማጣት፣ ሌላው ዑጅብ፣ በራስ መገረም መደነቅ፣ እኔ እንዲህ አድርጌ፣ እኔ እንዲህ ሰርቼ፣ እኔ እንዲህ ሆኜ ምናምን። ተው፣ ለአላህ ብለህ ከሆነ ቀጥል፣ ካልሆነ ተው። አንዳንድ ቦታ ላይ የሆኑ ሰዎች የሆነ ነገር አስተዋጽኦ ያደርጋሉ። ከዛ እነሱ የሚፈልጉት ነገር ካልሆነ ካልተደረገ እኔ እንዲህ አድርጌ ለመድረሳው እንዲህ አስተዋጽኦ አድርጌ ለመስጂዱ እንዲህ ሆኜ ምናምን። ስለዚህ አንተ እዛ ጋር ፊት እንድትቆም ነው የፈለግከው እንዴ? ላ ወላህ በጭራሽ ሊሆን አይገባም። ለማን ብዬ ነው የምሰራው? አላሁ አክበር፣ አላህ ከሁሉ በላይ በላይ ትልቅ ነው አልኩኝ። ውስጤስ ውስጤ የጠራ ነው፣ ለአላህ ነው። አንዲት ዲርሃም 1000 ዲርሃም በለጠች። በምን ምክንያት? በኢኽላስ ምክንያት። አንድ ብር ሊላህ ብለህ ሌላ ነገር ሳትፈልግ ሳታስብ ለአላህ ብለህ ታደርጋለህ። የሆነ ጉራ ያለበት የሆነ ነገር ያለበት 1000 ብር ወይም 1 ሚሊዮን ብርም 100,000 ብርም አርግ፣ ያቺ አንድ ብር ትበልጣለች።
ለምን? የአላህ ፊት ተፈልጎበት ከሆነ። ዒባደላህ፣ የአላህ ባሮች፣ ወላህ ሁሌም በምንሰራው ስራ ኢኽላስን እናስብ፣ ኢኽላስ እናስብ። ካሰብን፣ ሁሌ ከፈተሽን፣ ሁሌ ራሳችንን ከጠየቅን አላህም ያግዘናል። ነፍስያንም እንረግጣታለን፣ ሸይጣንንም እናሸንፋለን። ነገር ግን ያ ካልሆነ ከባድ ነው የሚሆነው። ለዚህ ነው እኮ ነቢዩ ዓለይሂ ሰላቱ ኢነመል አዕማሉ ቢማዛ ቢንያ አላሉ። ስራ ሚዛን የሚደፋው ሚዛን የሚያገኘው በምንድን ነው? በምንድን ነው? ንያ። ንያ ጥሩ ከሆነ ነገሩ ጥሩ ይሆናል። ንያህ ከተበላሸ ስራው ይበላሻል ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ኢኽላስ ያለው ስራ፣ ለአላህ ተብሎ የሚሰራ ስራ ሐታ አንዳንዴ ውጤት አሁን ላታይ ትችላለህ። ብዙ የሰሓቦችን ከዛ በኋላ የመጡ ሰለፎችን ታሪክ ወይም ምናምን ስታዩ ስትሰሙ ብዙ ታግለው ብዙ ጥረው ብዙ ለፍተው በእነሱ ባሉበት ዘመን ያን ያህል ፍሬ አያዩ። ነገር ግን እነሱ ካለፉ በኋላ የነሱ አስተምሮት፣ የነሱ ትግል፣ የነሱ ጥረት ብዙ ፍሬ ያፈራል። በምን ምክንያት? በኢኽላስ ምክንያት። ለዚህ ነው ما كان لله يبقى፣ ለአላህ ተብሎ የሚሰራ ነገር ዘውታሪነት አለው፣ ዘውታሪነት ይኖረዋል። ለአላህ ተብሎ የሚሰራ ሌላ ነገር ግን ከሆነ ከባድ ነው። ፍላጎቱ ዓላማው ሌላ ከሆነ ከባድ ነው። ምክንያቱም ያ ፍላጎቱ ካልሞላ ካልተሳካለት ምን አይሆንም፣ ስራ አይቀጥልም። ነቢዩ ዓለይሂ ሰላም ለዚህ ነው አበክረው ያስጠነቀቁ። ኢኽላስ፣ ስራን ማጥራት፣ ለእሱ ለአላህ ብሎ መስራት። ይህ ሲኖር ስራ ይሰምራል። ኢኽላስን ከሚያበላሹ ነገሮች መካከል ወይ ሲናገር ሰዎች እንዲሰሙለት የሚፈልግ ሰው እንዲሰሙ፣ ወይ ደግሞ ሰዎች እንዲያዩት የሆነ ስራ ሊሰራ ይፈልጋል። ሸሪዓ የሆነ ስራ ነው፣ ግን ሰዎች እንዲያዩት ይፈልጋል ሲሰራ። ለምን? እንዲያርሙት እንዲያስተካክሉት ነው እንዴ? ላ፣ እሱ እኮ እንዲህ ነው እንዲባል፣ እሱ እኮ ዓቢድ ነው፣ እሱ እኮ ዳዒ ነው፣ እሱ እኮ ሙጃሂድ ነው፣ እሱ እኮ ለመስጊድ የመጀመሪያ ግንባሩን የሚሰጥ ሰው ነው። ሰርተ ተባል፣ አንተ ብቻ ፍላጎት አይኖርም። ለዚህ ነው ረሱል ዓለይሂ ሰላቱ ሰላም አንድ ሐዲስ ላይ አንድ ሰው መንጀለተ መጅሊስ አንድ መቀመጫ ቦታ ላይ የተቀመጠ ከዛ አንዲትን ዚክር ያለ ሰው ያቺን ዝክር የተጠቀመ ሰው ያለ ሰው ለም የዱርሁ ሸይ ምንም አይጎዳውም ማለት ነው። የሚነግረኝ ይህ ምንድን ነው? ዚክሯን የሚነግረኝ። በእርግጥ አብዛኛዎቻችን ኢላ መን ረሒመ ረቢ ዚክር ላይ ጋፊሎች ነን፣ ዝንጎች ነን። ላ መሆን የለበትም። እብድ እስክትባል ዘክር ነው እኮ፣ እብድ ነው ሰውዬ እንዴ እስክባል ዘክር። ዚክር ሲባል አንዳንዱ ምላሱ ሌላ እያወራ ወይም አንዳንዱ እየሸጠ ሙስባ ይጎትታል። ይሄ ዚክር ነው? ዚክር እኮ የምትለውን እያስታወስ የምትለውን እያወክ። أعوذ بكلمات الله التامة من شر ما خلق። أعوذ بكلمات الله በአላህ እጠበቃለሁ። أعوذ እጠበቃለሁ፣ بكلمات الله በአላህ ንግግር፣ በአላህ ምን ንግግር። የአላህ ንግግር ليس مخلوقا አይደለ? ቁርአን መክሉቅ ነው እንዴ? ነው እንዴ? ቁርአን ምንድን ነው? كلام الله የአላህ ሲፋ ነው፣ ንግግር ነው እንጂ መክሉቅ አይደለም፣ ፍጡር አይደለም። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም አንድ መቀመጫ ቦታ ሲቀመጥ أعوذ بكلمات الله التامة من شر ما خلق ያለ ሰው لم يضره شيء አሉ። ምንም ነገር አይጎዳውም አሉ። ምንም። ለዚህ ነው አንድ ሰለፍ እንዲህ የሆነ ቦታ ላይ ተቀምጦ የሆነች እንደ የምትናደፍ ነገር ነደፈች። እንዴት ነደፈችኝ ትዝ ሲለው ለካ አዝካሯን አላለም። ይህንን ከርሳችን ጋር ያመጣሁበት ምክንያት አንድ ሰው የአላሁ ስብሓነሁ ወተዓላን ዒባዳ ፈልጎ አላህን ብሎ በሚሰራው ነገር ሐታ አንዳንዴ ዱንያዊ ጥቅም ቢያገኝ ችግር የለውም። ማለትም አሁን ያን አዝካር ብሎ ቁጭ አለ አይደል? ምንም ነገር አልጠቀም፣ አላህ ጠበቀው ማለት ነው። ዱንያም አኼራም አልተጠቀመም ይሄ ሰው። ዱንያም ከጉዳት ዳነ፣ አኼራም በዚክሮ አጅር ያገኛል። ስለዚህ አንድ ሰው ዒባዳ ሲሰራ ያንን ነገር ሲያደርግ አላህን ፈልጎ ካደረገና ከዛ የአላህ አላህ ብሎ ባደረገው ነገር ሌላ የእሱ ዓላማው ፍላጎቱ ሳይሆን የሆነ ጥቅም ቢያገኝ ይሄ ችግር የለውም። ለምሳሌ እሱ ሙጃሂድ ለመባል አይደለም ፍላጎቱ፣ ዓላማው ለአላህ ዲን የአላህ ቃል የበላይ እንድትሆን ብሎ ሲታገል ሞተ። ሰዎች ምን አሉት? ሙጃሂድ አሉት። በእርግጥ እከሌ ሙጃሂድ ማለት አይቻልም። ካልን ምን ማለት ነው? ሙጃሂድ ይባል ይችላል። በተቃራኒ ሸሂድ ማለት አይቻልም። ሸሂድ ፉላን ማለት አይቻልም። ለምንድን ነው የማይቻልም? እከሌ ሸሂድ ነው ከተባለ ምንድን ነው ማለት ነው? ምን ማለት ነው? እከሌ ሸሂድ ነው ካልን ምን እያልን ነው? ምን እያልን ነው? የጀነት ነው ብለን እየመሰከርን ነው። የጀነት ብሎ ደግሞ መመስከር አላህና መልእክተኛ የመሰከሩለት ካልሆነ በስተቀር አይቻልም። ሙጃሂድ ነው፣ በአላህ መንገድ ይታገላል ምናምን ችግር የለውም። ግን ሸሂድ ነው ብሎ መናገር አይቻልም። ረሱል ዓለይሂ ሰላቱ ወሰላም የመሰከሩለት ካልሆነ በስተቀር ወይም የተጠቀሰ ካልሆነ በስተቀር። ስለዚህ አንተ ለአላህ ብለህ ታግለህ ሰዎች ያን ስያሜ ቢሰጡ ይሄ ሰውየው ኢኽላስ የለውም አያሰኘውም። ዓሊም ነው፣ ዒልም አለው፣ እውቀት አለው። በእውቀቱ ያስተምራል፣ ይጥራል፣ ይታገላል። ይህ እውቀቱን በፈለግ ያው ያደርሳል። ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም لا حسد إلا في الاثنتين አላሉ? ሒስድ ማለት ምቀኝነት ሲባል ይህ መጥፎ ምቀኝነት አለ፣ መመኘት፣ መፈለግ ከሁለት ነገር ውጭ አይቻልም ማለት። አንዱ ምንድን ነው? አንድ ሰው ዒልም ሰጥቶት ከዛ ራሱ ይሰራል፣ ከዛ ለሰዎች ምን ያደርጋል? ይሰራ፣ ያስተምራል ምናምን። ይሄ ከሆነ ያ ረብ እኔም ሰጥተኝ እንደሱ ባረግ ችግር የለውም። ሰውየው ዓሊም መባል ፈልጎ ሳይሆን ሰዎች ቢሉት ይሄ ምን አይደለም፣ ችግር የለውም፣ ችግር የለውም። ላይጠይቅ የትኛውም ኢባዳ እኛ በመስጊዶች እንንቀሳቀሳለን፣ በተለያየ ቦታ ላይ አላህ ዲን እንታገላለን፣ እንጥራለን አይደል? ከማን ጋር እናገናኘው ስራችንን? ከማን ጋር? ከአላህ ጋር እኽላስ አድርገን እንስራ።
የሆነ ነገር ሲመጣ በአዑዙ ቢላህ ብለህ ጠብቅ ስራህን፣ ያ ችግር የለውም። ነገር ግን እኛ የሆነ ነገር ለማግኘት ብለን ከሆነ፣ አስበን ከሆነ ምን ሊሆን ይችላል? ስራው ይበላሻል ማለት ስራ ይበላሻል። ስለዚህ ሁላችንም ከነፍሴም ጭምር አደራ አደራ ምለው ኢኽላስ፣ ስራ ለአላህ ብሎ ማጥራት እና አጥራው። ሰው ቢያየንም ባያየንም ቢያቀንም ባያቀንም። ረሱል ዓለይሂ ሰላቱ ሰላም ኢሕሳን ሲጠየቁ ምንድን ነው ያሉት? ስለ ኢሕሳን፣ ኢሕሳን ማለት ምንድን ነው ያሉት? አልኢሕሳን አን ተዕቡድ አላህ ከአነከ ተራሁ ፈኢን ለም ተኩን ተራሁ ፈኢነሁ የራክ። ይሄ ነው ስራ ማጥራት የሚባለው። አላህን ስታመልከው ስትገዛው ልክ እንደምታየው ሆነ አምልከው ተገዛው። አንተ ባታየው እሱ ያይሃልና። አላህ ማለት የዕለሙ ኻኢነተል አዕዩኒ ወማ ቱኽፊ ሱዱር። እዚህ ውስጥ ቁጭ ብለን በአይናችን ሰርቀን የምናየውን ያውቃል ያውቃል። ይህ ብቻ አይደለም፣ ወማ ቱኽፊ ሱዱር ልብ ውስጥ የተደበቀችን አላህ ያውቃል። ልብ ውስጥ ያለውን አላህ ያውቃል። ሰዎችን ልሸውድ እችላለሁ፣ ሰዎችን ላታለል እችላለሁ፣ ሰዎችን ላ አላህንስ ይቻላል? አይቻልም። ሸይጣን ይመጣና የሰራውን ስራ ከረጅም ጊዜ በኋላ ሊያበላሽብህ ይመጣል። አንተ እንዲህ አድርገህ፣ አንተ እንዲህ ሰርተህ፣ አንተ እንዲህ ሆነህ፣ አንተ እንዲህ ገብተህ ምናምን። ተው ያንን አትይ፣ ከኔ በፊት የነበሩት ተው። አሽረፈል ኸልቅ ነቢዩ ዓለይሂ ሰላቱ ወሰላም ሌሊት ሲቆሙ እግራቸው አብጦ ይሰነጠቅ ነበር አይደል? አብጡ ተሰንጥቆ ይሰግዱ ነበር ለጌታቸው። አይሻ ምን አለቻቸው ረዲየላሁ ዐንሃ? ያ ረሱለላህ ሰለላሁ ዐለይሂ ወሰለም አንተ ያለፈው ወንጀል ተምረሃል፣ ወደፊት የሚመጣውም ተምረሃል። ለምን ይህን ያህል ራስህን እንዲህ ታደርጋለህ አለቻቸው። የመለሱላት መልስ ምንድን ነው? ምንድን ነው ያሏት? አፈላ አኩኑ ዓብደን ሸኩራ፣ እኔ ጌታውን አላህን አመስጋኝ ባሪያ መሆን አልፈልግም ማለት ፈልጋለሁ። ይሄን ሁሉ ለዋለልኝ ጌታ አመስጋኝ ባሪያ መሆን እፈልጋለሁ። እሳቸው ነኝ ሰሃቦች ነኝ። እኔ ምን ሰራው? ምን አረኩኝ? ነፍስያን እርገጣት፣ ጨፍልቃት። ምን አለሽ አንቺ? ምን ሰርተሽ ምን አርገሽ? አዋ ስራዬን ሊያበላሽ ነው የመጣው። ረሱል ዓለይሂ ሰላቱ ወሰላም መካ ላይ ዳዕዋ ሲያደርጉ ሰዎች አልቀበልም አሏቸው፣ እምቢ አሏቸው። ከዛ ምን አረጉ? ወረድ የት ሄዱ? ጧይፍ ሄዱ። ጧይፍ ሄደው ዳዕዋ ሲያደርጉ እብድ ለቀቁባቸው። እብድ ሕፃናት በድንጋይ በምናምን እየፈነካከቱ ራሳቸውን ስተው እስኪወድቁ ድረስ ደም በደም ሆነው ተራራ ጋር ቁጭ ብለው የተለያየ መላኢካ መጥቶ ላጥፋልህ የንፋስ የተራራ እያንዳንዱ መላኢካ መጥቶ ሲጠይቃቸው አይ አልፈልግም። የሚገርም የተናገሩት ነገር ምንድን ነው? እዛ ጋር አንደኛ አላህ ከነዚህ ሰዎች ጥሩን ሰው ሊያውጠን ይችላል። አለማወቃቸውን ይህን ያደረጉት በልልኝ አጥፋልኝ አይደለም ያሉት። ይሄን ያደረጉት ለምንድን ነው? አለማወቃቸው ጅህልና ነው። ስለዚህ አላህ ከነዚህ ሰዎች አላህን የሚያመልኩ መልካም ጥሩ ሰዎች ሊያወጣልኝ ይችላል። ስለዚህ አታጥፋ። ሁለተኛ ምን አሉ?
يا رب يا رب إن لم يكن بك علي غضب فلا أبالي። يا ربي በዚህ ተግባሬ፣ በዚህ ንግግር፣ በዚህ ድርጊት ምናምን ያንተ ቁጣ ከሌለበት ሌላው ለእኔ ተራ ነው፣ ምንም አይመስለኝም። የኔ መፈንከት፣ መድማት፣ መውደቅ ምናምን ያንተ ቁጣ ካለበት ብቻ ነው ከባድ። إن لم يكن بك علي غضب فلا أبالي። እኔ ለዲን ታግኜ፣ እኔ እንዲሆኜ፣ እኔ እንዲያርጌ ምናምን አላህ ስራን ይቀበል አይቀበለው ታውቃለህ? የአደም ልጆች አቢልና ቃቢል ተጣልተው መጨረሻ ቁርባን እንዲያቀርቡ ነው የተጠየቀው። ቁርባን አቅርቡ ተባሉ። ሁለቱ ቁርባን አቀረቡ። ከዛ ያ ቁርባኑ ትክክል የሆነ ሰው፣ አላህ የተቀበለው ሰው ምን ይሆናል? ከሰማይ እሳት ይወርድና ይበላዋል፣ ያን ነገር ያቃጥለዋል። ሁለቱ ሲያቀርቡ የአንደኛውን አላህ ተቀበለው፣ ተቃጠለ። የአንደኛውስ አልተቀበለም። ከዛ ምንድን ነው ያለው? አላህ ስራውን የተቀበለበት አካል ምንድን ነው አለ? ኢነማ የተቀበለ ላሁ ሚነል ሙተቂን። አላህ ስራን ከሚቀበሉት አላህን ከሚፈሩ ሰዎች ነው። ሰለፎች ምን ይሉ ነበረ? ያ ረብ እኔ አሉ አላህ ስራዬን እንደተቀበለኝ ባቅ ኖሮ ምን እል ነበረ? ያ ረቢ ውሰደኝ እለው ነበረ። ለምን? ስራን የሚቀበሉ አላህን ከሚፈሩ ነው። አላህ የሚፈሩ ሰዎች ደግሞ መሄጃቸው ወዴት ነው? ወዴት ነው? ወደ ጀነት ነው። ስለዚህ ሁላችንም ዱዓ እናርግ፣ እንጣር። አላህ ለስራችን ኢኽላስ ይስጠን። አላህ የእኽላስ ሰው አላህ አድርገን። በኢኽላስ የሚሰራ ነገር በረካ አለ፣ በረካ አለ፣ ወላህ በረካ አለ። አንድ ሰሃቢ መጥቶ መጨረሻ ማደርገው ጀነት ለመግባት አምስት አውቃት ሰላት ከሰገድኩ፣ ጾም ከጾምኩኝ፣ ሰደቃ ካረኩኝ ምናምን አምስት ጠየቀ። የእስልምና መሰረቶች የሆኑት ከዚህ ባልጨምር አላቸው። አዎ ባትጨምርም ጀነት ነው አሉት። ከዛ ሄደ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? إن صدق እንዳለው ካደረገ ጀነት ይገባል። ምን ካደረገ? አሰስ ገሰስ አያስፈልገንም። ጥርት ያለ ስራ መስራት፣ ጥርት ያለ ከስራ ምርጥ ወይም ካለ አድቦ ሙሃረን ትንሽም ብትሆን ዘውታሪነት ያለው ያ ስራ ግን ሁሌ አላህን ታስቦ መሆን አለበት። አላህ ሰምተው ከሚሰሩ ሰዎች አላህ አድርገን። የተጨነቁ ወንድሞቻችን እህቶቻችን አላህ ፈረጃውን አላህ ይስጣቸው። ወላሂ እኛ አንጻራዊ ጥሩ ነገር ላይ ያለው አንጻራዊ ከምንፈልገው እንደምንፈልገው እያልኩ አይደለም። አንጻራዊ ሰላም ግን ከዚህ በላይ በሞትና በህይወት መካከል ያሉ በተለያየ ዓለም ላይ ያሉ ሙስሊሞች አሉ አይደለን? ስለዚህ ዱዓ ማድረግ ያስፈልገናል። ያ ረቢ እርዳቸው፣ አግዛቸው፣ እኛንም ጠብቀን ብሎ ዱዓ ማድረግ ያስፈልጋል። اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه. اللهم أرنا عجائب قدرتك على أعدائك وأعداء الإسلام والمسلمين. إن أصبت فمن الله وإن أخطأت فمن نفسي ومن الشيطان. والسلام عليكم ورحمة الله وبركاته.